እባላለሁ። አብሬያችሁ እቆያለሁ። አሜሪካ ከአንድ ዓመት በላይ ያስቆጠረውን የሰሜን ኢትዮጵያ ጦርነት መቋጨት የሰብአዊ መብት ጥሰቶችን፣ መጠነ ሰፊ ግፎችንና ሰቆቃዎችን ለማስቆም መፍትሄ ነው ብላለች። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ከሰሞኑ በሰጡት መግለጫ አገራቸው ጦርነቱ በአጭር ጊዜ እንዲቋጭ ከፍተኛ ትኩረት በመስጠት ጠንካራ ዲፕሎማሲ እየተከተለች እንደሆነ አስረድተዋል። ጠቅላይ ሚኒስትር አብይ ከፕሬዝደንት ባይደን ጋር ያደረጉትን የስልክ ውይይት ያነሱት ኔድ ባይደን ለጠቅላይ ሚኒስትሩ ነገሯቸው ያሉትን እንዲህ አውስተዋል።
The president did have an opportunity to speak to Ethiopian Prime Minister Abiy.
ፕሬዝዳንታችን ከኢትዮጵያው ጠቅላይ ሚኒስትር አብይ ጋር በስልክ አውርተዋል። ፕሬዝደንቱ በቅርብ ጊዜያት እየተፈጸሙ ስላሉና ሰላማዊ ነዋሪዎችን እየገደሉ ስላሉ የአየር ጥቃቶች አንስተዋል። ጨምረው ስለ ሌሎች ሰብአዊ መብት ጥሰቶች ያላቸውን አስተያየት ገልጠዋል። በዚህ ግጭት ላይ እየተሳተፉ ያሉ አካላት የሚፈጽሙትን ሰብአዊ መብት ጥሰት እንዲያቆሙ በተደጋጋሚ ጠይቀናል። ይህንን ማድረጋችንን እንቀጥላለን።
And including in our public statements.
ቃል አቀባዩ አክለው በጦርነቱ ተሳታፊ ሆነው የሰብአዊ መብት ጥሰት የፈጸሙ አካላት ሊጠየቁ ይገባል ብለዋል።
There must be accountability.
ሌላው የምናምንበት አንድ ጉዳይ ተጠያቂነት ነው። ባለፈው ወር Human Rights Council ገለልተኛ የሆነ አጣሪ ኮሚቴ እንዲቋቋም ያመጣውን ሀሳብ ደግፈናል። የባይደን አስተዳደር በሰሜን ኢትዮጵያ ያለው ሰብአዊ መብት ጥሰት የሚያቆመው ጦርነቱ መቋጫ ሲያገኝ ነው ብሎ ያምናል። ዋነኛው ትኩረታችን ይህ ነው።
Is to bring this war to a close.
ከሰሞኑ የአሜሪካው ፕሬዚደንት ጆ ባይደንና ጠቅላይ ሚኒስትር አብይ አህመድ ጦርነቱ በድርድር የሚቋጭበትን መንገድ አስመልክቶ ለመጀመሪያ ጊዜ በስልክ የተነጋገሩ ሲሆን ኔድ ፕራይስ ይህ የስልክ ውይይት የዲፕሎማሲው አካል ነው ብለዋል።
We are pursuing robust diplomacy. Yesterday's
ጠንካራ የዲፕሎማሲ መንገድ እየተከተልን እንገኛለን። ፕሬዝደንቱና ጠቅላይ ሚኒስትሩ ያደረጉት ውይይት የዚህ አካል ነው። አምባሳደር ፌልትማንና አሁን ልዩ መልእክተኛ ሆነው የተሾሙት ዴቪድ ሰተርፊልድ ይህንን ለማሳካት ብዙ ሲጥሩ ነበር፣ እየጣሩም ነው። ከአፍሪካ ህብረት ልዩ መልእክተኛ ኦባሳንጆና ከሌሎች መሪዎች ጋር እየሰሩ ይገኛሉ። አሁን ያለው ሁኔታ ትልቅ እድል ይፈጥራል ብለን እናምናለን። ሁለቱም ወገኖች ጦርነቱ ሊያቆሙ የሚችሉበት እድል ነው። በጠረጴዛ ዙሪያ መነጋገር ከፈለጉም ይህ መልካም አጋጣሚ ነው።
ኦሉሴጉን ኦባሳንጆ ጥር 3 ቀን 2014 ዓ.ም. ወደ ትግራይ መዲና መቀለ አቅንተው ከአመራሮቹ ጋር መክረው የተመለሱ ሲሆን ውይይታቸውም መልካም እንደነበር የህወሀት ቃል አቀባይ ጌታቸው ረዳ ተናግረዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ባይደንና አብይ ኢትዮጵያና አሜሪካ በጋራ መከባበር ላይ የተመሰረተ ገንቢ ግንኙነት በማድረግ ትብብራቸውን ለማጠናከር መስማማታቸውንም አመልክተዋል። የኖቤል የሰላም ሽልማት ኮሚቴ ጠቅላይ ሚኒስትር አብይ አህመድ የሰሜኑን ጦርነት የማቆም እንዲሁም ደም መፋሰሱን የመግታት ኃላፊነት አለባቸው ማለቱን ኤኤፍፒ ዘግቧል። እንደ ጎርጎሮሳውያኑ በ2019 ጠቅላይ ሚኒስትሩን የሰላም ተሸላሚ ያደረገው ኮሚቴን ጠቅሶ ኤኤፍፒ ባስነበበው ዘገባ መሰረት ጠቅላይ ሚኒስትር አብይ በተለየ ሁኔታ ጦርነቱ እንዲያከትም የማድረግ ኃላፊነት አለባቸው ብሏል። የኖቤል የሰላም ሽልማት ኮሚቴ ሊቀመንበር ብሪት ሪስ አንደርሰን የኖቤል ተሸላሚው ጠቅላይ ሚኒስትር ጦርነቱን የመግታትና ሰላምን የማስፈን የላቀ ኃላፊነት ተጥሎባቸዋል ማለታቸው ተዘግቧል። ለኤኤፍፒ በጻፉት ማስታወሻ ወደ ትግራይ ክልል ሰብአዊ እርዳታ በበቂ ሁኔታ እንዲገባ አለመደረጉ እጅግ አሳሳቢና ተቀባይነት የሌለው ነው ብለዋል። አንድ ዓመት ባለፈው ጦርነት ሳቢያ በሺዎች የሚቆጠሩ ሰዎች ሲሞቱ ከቤት ንብረታቸው የተፈናቀሉም ወደ ሚሊዮኖች ተጠግተዋል። የተባበሩት መንግስታትን ጨምሮ ዓለም አቀፍ የተራድኦ ድርጅቶች ሰብአዊ ድጋፍ የሚሹ ዜጎች በሚሊዮኖች እንደሚቆጠሩ አስታውቀዋል። የኖቤል የሰላም ሽልማት ኮሚቴ በኤሪትራና በኢትዮጵያ መካከል ያለውን ሰላም ጦርነትም የሌለበት ውጥረት አርግበው ሰላም በማውረዳቸው ጠቅላይ ሚኒስትር አብይን መሸለሙ ይታወሳል። አሁን ላይ ግን የኤርትራ ወታደሮች በሰሜኑ ጦርነት ከፍተኛ የሰብአዊ መብት ጥሰት መፈጸማቸውን ዓለም አቀፍ የመብት ተቆርቋሪዎች ይፋ አድርገዋል። የጦርነቱ ተሳታፊ የሆኑ ሁሉም ወገኖች ማለትም የፌዴራል ሰራዊት፣ የአማራ ኃይሎች፣ የትግራይ ኃይሎችና ሌሎችም አካሎች ሰብአዊ መብት ጥሰት መፈጸማቸውን የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ባደረጉት ምርመራ አስታውቀዋል። የኖቤል የሰላም ሽልማት ኮሚቴ እንዳለው ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር ሰላም ከማውረድ ጎን ለጎን ለዲሞክራሲ ማበብና የሲቪል መብት መከበር ባደረጉት ጥረት ምክንያት መሸለማቸውን ገልጿል። አሁን አገሪቱ ከገባችበት ጦርነት የማውጣት ከፍተኛው ድርሻ የጠቅላይ ሚኒስትሩ እንደሆነም አክለዋል። ድንበር የለሽ የሐኪሞች ቡድን ኤምኤስኤፍ ሰራተኞቼ በትግራይ የተገደሉት ሆነ ተብሎ ነው ሲል ከሷል። ሰኔ 17 2013 ዓ.ም. ሶስት የድርጅቱ ሰራተኞች በትግራይ ክልል ለሰብአዊ ስራ የተጓዙ ሳለ ማንነታቸው ባልታወቁ ጥቃት ፈጻሚዎች መገደላቸው ይታወሳል። የድርጅቱ ፕሬዚደንት ፓውላ ጊል ቀጣዩን ማብራሪያ ሰጥተዋል።
6 months after the murder of our colleagues, Yohannes Halefom,
የስራ ባልደረቦቻችን ዮሐንስ አለፎም፣ ቴዎድሮስ ገብረ ማርያምና ማሪያ ሄርናንዴስ ከተገደሉ ከ6 ወር በኋላ አሁንም ድረስ ግልጽ መረጃ የለንም። ለግድያቸው ማን ተጠያቂ እንደሆነ፣ በምን ሁኔታ ውስጥ እንደተገደሉም መልስ አላገኘንም። ኤምኤስኤፍ ያገኘውን መረጃ የመሰብሰብና የማብላላት ስራ ሰርቷል። በሰኔ 13 ቀን ፕሮጀክቱ ከነበረበት አቢያዲ ተነስተው የተጎዱ ሰዎችን ለመርዳት ወደ ሰሜን አቅጣጫ መጓዛቸው መረጃው አለን። ከተነሱ ከአንድ ሰዓት በኋላ መኪናቸው ቆመ። ኋላ ላይ አስክሬናቸውን ከመኪናው ውጭ አግኝተናል። መሳሪያ የተተኮሰባቸው ከቅርብ ርቀት ነው። ይህ የሚያሳየን የተገደሉት በበራሪ ጥይት እንዳልሆነ ነው። ባልደረቦቻችን የተገደሉት ሆነ ተብሎ እንደሆነም ተገንዝበናል።
That they were not victims of crossfire, but of an intentional killing.
ኤምኤስኤፍ ከፌዴራሉ መንግስት ተወካዮች ጋር በጉዳዩ ላይ ተደጋጋሚ ውይይት ማካሄዱንና ግድያውን በተመለከተ ምርመራ እየተከናወነ እንደሚገኝ ፕሬዚደንቷ ገልጸዋል። ከግድያው በኋላ የውጭ ጉዳይ ሚኒስቴር ጥቃቱ የተፈጸመው አቢ አዲ ተብሎ ከሚጠራ ህወሀት በሚንቀሳቀስበት አካባቢ መሆኑን አመልክቶ ነበር። ህወሀት በበኩሉ ለእርዳታ ሰራተኞቹ ግድያ የመንግስት ወታደሮችን ተጠያቂ አድርጎ ነበር። ድንበር የለሽ የሐኪሞች ቡድን በትግራይ የሰራተኞቹን ግድያ ተከትሎ በአቢ አዲ፣ አዲግራትና አክሱም ከተሞች የሰብአዊ እርዳታ ስራዎቹን አቋርጧል። ከሐምሌ 2013 ጀምሮ መንግስት የኤምኤስኤፍን የአማራ፣ ጋምቤላ፣ ሰሜን ምዕራብ ትግራይና የሶማሌ ክልል የስራ ፍቃድ ለ3 ወራት ሰርዞ እንደነበር ይታወሳል። ይህ ቢቢሲ አማርኛ ራዲዮ ነው። የህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ውስጥ የሚካተቱ እጩ ኮሚሽነሮች የጥቆማ ጊዜ መራዘሙን አስታውቋል። ምክር ቤቱ ኮሚሽኑ ከሚኖረው ከፍተኛ ሀገራዊ ኃላፊነት አንጻር በተለያዩ አካላት ጥያቄ መቅረቡን ተከትሎ ተጨማሪ እጩዎችን ህዝቡ እንዲጠቁም የእጩ ኮሚሽነሮች ጥቆማ እስከ ጥር 13 2014 ዓ.ም ድረስ ተራዝሟል ብሏል። የሀገራዊ ምክክር ኮሚሽነሮች የመጠቆሚያ ጊዜ እንዲራዘም እንዲሁም የመጨረሻዎቹ እጩ ኮሚሽነሮች ከጠቆሙት ሰዎች መካከል ተለይተው የሚቀርቡበት መመዘኛ ግልጽነት እንዲኖረው ጥያቄ ሲቀርብ ነበር። በአማራ ክልል በደባርቅ ጊዜያዊ መጠለያ ከሚገኙት በስተቀር በጦርነቱ ሳቢያ ተፈናቅለው በጊዜያዊ መጠለያ የነበሩ ሁሉም ተፈናቃዮች ወደ ቀያቸው መመለሳቸው ተሰምቷል። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን ለቢቢሲ እንደገለጹት በጦርነቱ በክልሉ ውስጥ ተፈናቅለው በጊዜያዊ መጠለያ ውስጥ ተጠልለው የነበሩ ዜጎች ወደ ቀያቸው ተመልሰዋል። ለንደን የሚገኘው የቢቢሲ ዋና መስሪያ ቤት ሐውልት በአንድ ግለሰብ በመዶሻ ተመቶ ጉዳት ደርሶበታል። ሐውልቱ የተቀረጸው ኤሪክ ግሪል በሚባል ግለሰብ ሲሆን ለቢቢሲ ዋና መስሪያ ቤት ወጪም ከአውሮፓውያኑ 1933 ጀምሮ ቆሟል። ቀራጺው በሕይወት እያለ በጻፈው ማስታወሻ ላይ ሴት ልጆቹ ላይ ወሲባዊ ጥቃት ይፈጽም እንደነበር ከማስፈሩ ጋር ተያይዞ ሐውልቱ እንዲወገድ ለብዙ ዓመታት የተቃውሞ ዘመቻ ተደርጓል።
በአፍሪካ ዋንጫ ትላንት ማሊ ከቱኒዚያ ያደረጉት ጨዋታ እጅግ አጨቃጫቂና በዓለም ዙሪያ ያሉ የኳስ ወዳጆችን ያነጋገረ ነበር። ለመሆኑ የተፈጠረው ምንድን ነው? የስፖርት ጋዜጠኛው ፍሬው አስራት እንዲህ ተንትኖልኛል።
ሊምቤ ላይ በደቡብ ምዕራብ የምትገኘው ከተማ የነበረ ያው ሞቃታማ ነበር። የቀትር ጨዋታ ነበረ። እንግዲህ ማሊ አስቀድማ ነው መሪነቱን የያዘችው። በሁለተኛው አጋማሽ እንግዲህ 76ኛው ደቂቃ የማቀዝቀዣ እረፍት ከወሰዱ በኋላ በ79ኛው ደቂቃ ላይ የዕለቱ መሀል ዳኛ ዛምቢያዊ ዳኛ እንግዲህ 5 ደቂቃ ነው ተጨማሪ ያሳየው ለአራተኛው ረዳት ዳኛ። አራተኛው ዳኛ ምንም የተረዳው አልመሰለኝም። ከዛ በኋላ ግን 85ኛው ደቂቃ ላይ ጨዋታው ተገባዷል ብሎ ነበረ ማገባደጃ ፊሽካው የነፋው። ትንሽ ውዝግብ ከተፈጠረ በኋላ ወዲያውኑ አስተካክሎ ጨዋታውን ሊቀጥል አድርጎ እንደገና በድጋሚ 89ኛው ደቂቃ ከ41 ላይ ጨዋታው ተጠናቋል ብሎ የመጨረሻውን ፊሽካ በመንፋቱ ነው እንግዲህ ያ ሁሉ ውዝግብ የመጣው። ከዛ በፊት በ85ኛውና በ89ኛው ፊሽካ መካከል አንድ የማሊ ተጫዋች እንግዲህ በቀይ ካርድ አስወጥቷል። ይህም አወዛጋቢ ነበር። ቀይ ካርድ የሚያሰጥ ጥፋት አልነበረም።
ከገቡ በኋላ ጨዋታው እንዲቀጥል እንደተደረገ ሰምተናል። የማሊ አሰልጣኝ ጋዜጣዊ መግለጫ ለመስጠት እየተዘጋጁ ሳሉ ነው እንደዚህ የሆነው። ምንድን ነው የሆነው የዛኔ?
ሜዳው ላይ እንግዲህ ግብግቦች ነበሩ። ቱኒዚያዎች የተሰራው ስራ ልክ አይደለም በሚል በጣም የ coaching staff ኡ በጣም ስሜታዊ ሆኖ ነበረ። ግን በ security እንትን ብሎ ዳኞቹ ከወጡ በኋላ ግን እንደገና በድጋሚ ይመስለኛል ሜዳው ላይ አራተኛው ዳኛ፣ ማለት ኢትዮጵያ ከኬፕ ቨርዴ ያጫወተው አንጎላዊ ዳኛ ነበር። አራተኛ ዕለቱ ዳኛ ኮሚሽነሮች ጋር በመሆን እንደገና ከተወያየ በኋላ አይ ጨዋታው የቀሩት ደቂቃዎች መቀጠል አለባቸው የሚል እንትን መጣ። ማሊዎች እሱን ተስማምተው ወደ ሜዳ ገብተው ማሟሟቅ ጀምሮ ነበር። ግን ቱኒዚያዎች ጨዋታው ሙሉ በሙሉ መደገም አለበት ወደሚል ሀሳብ መጡ። ካፍም ባሉት አመራሮቹ፣ ሜዳው ላይ በነበሩት አመራሮቹ ጨዋታውን መድገም የቀሩትን ጨዋታዎች ማስቀጠል ከ sponsorship እና ከ image አንጻር ሊጎዳ ይችላል ብሎ tournament ኡ ውድድሩን ስላሰበ ጨዋታው በዛ እንዲጠናቀቅ ሆኗል ማለት ነው።
ዳኛው heat stroke አጋጥሟቸው ነበረ የሚሉ ዘገባዎች ወጥተዋል። እርግጥ የተረጋገጡ ዘገባዎች ላይሆኑ ይችላሉ። ግን እንደው ምንድን ነው heat stroke የሚለውን ብታብራራልን፣ ያው የጤና ባለሙያም እንደመሆንህ heat stroke ምንድን ነው? የምር እሱ አጋጥሟቸው ከሆነ እንደዚህ አይነት ስህተት ሊያሰራ የሚችል ነው?
የምታጫወትበት፣ ተጫዋቾች ጨዋታውን የሚያደርጉበት environment በጣም ሞቃታማ ከሆነ፣ በጣም humidity ወበቅ ካለው normal የሰውነት body temperature ከፍ ይላል። ከፍ በሚልበት ጊዜ ከዛ በላይ ሲሆን heat stroke ብሎ define ይደረጋል። ይሄ በሚሆንበት ጊዜ የተለያዩ ምልክቶች ታሳያለህ። አንደኛው ምልክት ምንድን ነው? ካለህበት ቦታ disoriented ትሆናለህ። ያለህበትን ቦታ አታውቅም። የምታደርገውን ነገር ከአንተ ቁጥጥር ውጭ ይሆናል ማለት ነው። Confused ትሆናለህ፣ ትወዛገባለህ። እነዚህ ምልክቶችን ታሳያለህ ማለት ነው። እንዲሁም የከፋ ነው፣ ራስን እስከ መሳት፣ collapse እስከ ማድረግ ያደርጋል። እንግዲህ ዳኛው ይሄኛው ዛምቢያዊ ዳኛ ያ level ላይ አልደረሰም፣ ግን ምልክቶች አሳይቷል ማለት ይችላል። ለምሳሌ 76ኛ ደቂቃ ነው የውሃ እረፍት ብሎ የጠራው። ከ4 ደቂቃ በኋላ እንደገና ጭማሪ 5 ደቂቃ ለዳኛው፣ ለአራተኛው ዳኛ ሲያሳይ ታይተዋል፣ ምስሎች ታይተው ነበረ። በ85ኛው ደቂቃ ጨዋታው ተጠናቋል ያለው። ከዛ ለሰጠው ቀይ ካርድ፣ ለሰጠው መሀል ላይ ለሰጠው ቀይ ካርድ VAR ን ለመመልከት ከዛ በፊት ሁለቱም ፔናልቲዎች ሰጥ VAR ን ተመልክቶ ነበረ። ሄዶ screen ኑ ያለበት ቦታ ተመልክቶ ነበረ። ግን ያኛው የቀይ ካርዱን check ለማድረግ ስለተጠራ ወደ VAR screen ኑ ለመሄድ ቀጥታ መንገዱን ስቶት ወደ መልበሻ ክፍል ሲሄድ ነበር። ዳኞች ናቸው VAR ኡ እዛ ጋ ነው ብለው የመለሱት እና ምልክቶች ያሳየ ነበረ። Confused የመሆን ምልክቶችን ሲያሳይ እንደነበረ አይተናል። ግን እርግጠኛ መሆን አንችልም። እንግዲህ የሕክምና official የሆነ የካፍ ሕክምና ኮሚቴ explanation ካልሰጠ ድረስ መላምት የሚሆነው ግን የሚመስል ነገር አለው።
አሁን እየተካሄደ በሚገኝ የአፍሪካ ዋንጫ ጨዋታ አዘጋጇ ካሜሮን ኢትዮጵያን 4-1 እየመራች ትገኛለች። ጨዋታው ወደ መገባደጃው ተቃርቧል። አድማጮቻችን፣ በዚሁ የዛሬውን ዝግጅታችንን እንቋጫለን። ካሌብ ሞገስ አብሬያችሁ አመሸሁ።